እኔና እሱ የተለያየንበት አንደኛውና ዋነኛው እንኳን አይደለም። እሱ ሌላ ጊዜ እነግራችኋለሁ። ግን በሁለተኛ ደረጃ እንኳን ባስቀምጠው እኔ ልጅ አለኝ ከሌላ የወለድኩት።
በህልሜ ነው ወይስ በእውኔ ነው ይሄ ነገር የምሰማው ማለት ነው? እናንተ እንዲህ ሰሞኑ ቡታጀራ የልጅ መንፈስ ነው እንዴ የተጠናወተን? ጉድ በል ጎንደር ማለት አሁን ነው። ጭራሽ ፋሲካም የሄለኑ ተናግረን ሳናበቃ የፍቅሩ ተናግረን ሳናበቃ ጭራሽ ማናት ፋሲካን ተጨመረችም።
እሺ ማለት እኔ እንጃ እንዴት ልንገርህ ማለት
ማለት እንዴት ልንገርህ ስትለኝ ምን እንደመጣኝ ታውቂያለሽ? እንዴት አድርጌ የሆዴ ላሳይ ምናምን።
አትቀልድ ነው የቀለድኩት።
ለምን እንደጠራሽኝ እራሱ አልነገርሽኝም። ለምን እንደጠራሽኝ?
እኮ እየነገርኩ ነው። ማለት እኔ ያልደገፍኩ አንተን የምር ስለሆነ ነው። የምር ስለሆነ ነው ማለት እውነት ስለሆነ ነው።
እኮ ምኑ ነው እውነት ይሆን?
ማለት አንተ በተናገርከው በተቃራኒ ማለት ልጅ የላትም ብለህ ስትከራከር እኔ ከጎን ያልነበርኩት ልጅ ስላለኝ ነው እያልኩ ነው።
ጎሽ ጉድና ጅራት ከበስተጀርባ ነው አለች። በ115 ዓመቷ የተቀጨችብኝ አያቴ። እሷ እኮ የምትተርተው ተረት ተረት አይምሰላችሁ ውድ ተመልካቾች፣ ጉድ እኮ ነው። ሰሞኑ ያ ሁሉ ያዙኝ ልቀቁኝ፣ ያዙኝ ልቀቁኝ ያልሽ አንቺ ዘረጦ ለዚህ ነው። እነዚህማ ከትዳር በፊት ወልደው ልጅ የደበቁ ዘረጦች ፋሲካና ሄለን በደንብ አድርገን ያው እሽት አድርገን መውቀጥ አለብን። ውድ ተመልካቾቼ እስከ መጨረሻው እኔ ልሙትላችሁ ከኔ ጋር ሆኑ። እንዲሁ ሳታደምጡ ብቻ እኔ ልሙት ሳታደምጡ እንዲሁ አትሳደቡ። እኔ ልሙት comment አትጻፉ። እንዲሁ ዛሬማ እስከ መጨረሻው ከኔ ጋር እንድትሆኑ ነው። ታዲያ ከኔ ጋር ስትሆኑ like፣ share፣ subscribe እያደረጋችሁ ከኔ ጋር ሆኑ። በቃ share አትፈልጉ፣ share አድርጉ። ምን ይመስላሉ? ዶ ሰላምታን ቢጤ አልሰጠሁም አይደል? እናቴ እንዲህ የሰነበታችሁ እናቶች ደህና ናችሁ ወይ? አይ ለካ ሰላም አለይኩም አላልኩም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። እናቶቼ፣ አባቶቼ፣ የሰነበታችሁልኝ ወገኖቼ፣ እንግዲህ ዛሬ እንዲሁ በአዲስ ቪዲዮ ከች ብያለሁ። ከች ስልላችሁ ደግሞ እንዲሁ ጉድጉድ የሆነ ነገር ነው እንዲሁ ይዤላችሁ የመጣሁት። ጉድ እኮ ነው እናቴ፣ እውነት እኮ ነው። እንዲሁ ከጉድና ጅራት ከበስተጀርባ ነው የተባለው እውነቴን ነው። እኔ ልሙትላችሁ እንደው መግቢያችሁ ላይ እንዳዳመጣችሁት ወይም እየሰማችሁት ከሆነ እናት መናት እንዲዎች ዘረጦ ፋሲካ እንዲሁ ተባሌ ዘንድ ተለያይቻለሁ አለች። ከባሌ ጋር ከናስር እንዲሁ ተለያይቻለሁ። ከናስር እንዲሁ የተለያየሁበት ሶስት መሰረታዊ ምክንያቶች ናቸው አለች። እንግዲህ እንታያችሁ አሁን ሶስት መሰረታዊ ምክንያቶች ሲሆኑ አንዱ መሰረታዊ ምክንያት ሰምታችኋል። ሁለቱ መሰረታዊ የሆኑት ምክንያቶች እንዲሁ ተሰሞኑ ቀጥታ ይሄ በ live ነው በ live ነው የሚባለው ነገር አስተላልፍላችኋለሁ ስትል እንደ እትዬ ለምለም ቀጥራናለች። ይሁን ግድ የለም ለምለም ደግሞ የውሸት እንትን ማስተላለፉ ሳትጨርስልን እንግዲህ ፋሲካም ልትመጣልን ቀጠሮ ይዛልናለች ማለት ነው። እናም እንደሰማችሁት አንደኛው መሰረታዊ የሆነው እንዲሁ ምክንያቷ ይቺ ዘረጧ ተፋሲካ ማነው? አይ ራሷን ፋሲካ ሆነ እንደው ፋሲካ አልኳት እኮ እናቴ ተባልተቤቷ እንደው ከማን ነው ከናስር በፊት እንዲሁ ሌላ ህይወት ነበረኝ አለች። እኔ ልሞትላችሁ። አቤት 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 እናቴ እንዲሁ ሌላ ህይወት ካላችሁ ታዲያ እንደተናገረችን ከሆነ እንዲሁ ተሌላ ልጅ ቢጤም አለኝ አለች። ጉድ እኮ ነው እናቴ። እንዲሁ በአሁን ሰዓት ልጅ እኮ እንደ ቆሻሻ እየደበቁት እኮ ነው። እንደ ልብስ እንደተገዛ እንደ ቱርክ ልብስ እኮ እየደበቁት ነው። እንዴት ልብስ ልጅ የመሰለ ነገር እንደው ወልዳችሁ ትደብቃላችሁ? ወገኖቼ፣ አለሞቼ፣ እናቶቼ እንደው ረረረረረ እናቴ እንዲሁ በድሮ ሰዓት እኮ እኔ ልሙትላችሁ እንዲያው ተወልዶ የሚደበቅ ጉዳይ አይደለም እኮ። እንዲሁ በአደባባይ ቀበሌ ከቀበሌ ወረዳው ከወረዳው ክልሉ ዝሆኑን ነበር እኮ የሚያውቀው ልጅ መወለድ። እንዲሁ እንዴት አድርጋችሁ ወልዳችሁ ነው እናቴ ልጅ የመሰለ ነገር ደብቃችሁ እንዲሁ ሌላ አስባን የምትይዙት ማለት ነው። አይ አስባን ማለት ነው። አንዳንዶቻችሁ ግራ የገባቸው ባል ማለት እንግዲህ አሁን ናስር ስታገባው እንዲሁ ከሌላ ልጅ እንዳላት አላወቀም። እኔ ልሞትላችሁ የእኔ ሸጋ ምንም እኮ አያውቅም ምስኪን። አይ እናትያ እና ደብቃው አግብታው እንግዲህ አሁን እንግዲህ የጎረቤትም ጠላት ይሆናል እንግዲህ የነገረባት እንዲያው ማን እንደነገረባትም እንግዲህ ያልተናገረችን ግልጥ አድርጋ አልተናገረችም። እቺ ዘረጡ እና ዋና ምክንያታችን እንግዲህ መሰረታዊ ምክንያታችን ልጅ አለኝ ልጅ እንዳለኝ ስላወቀ ነው ትቶኝ የሄደው። እንዴ ባይሄድ ነበር እኔ ልሞት። ጎሽ ጀግና ናስር እንኳንም ሄድክ። እንዴ ምን አመጣብህ በዚህ ኑሮ ውድነት ያልወለድከው ልጅ የምታሳድገው እናቴ አለች እኮ እንትና ሪም እኮ ስስቅ የኔነት ሪም ስስቅ እንዲህ ነበረ። የሀብታሞች ሳቅ ትስቅ ነበረ። እናንተ እንዲሁ በዚህ ሰሞን ቡታጀራ ዘንድ እንዲሁ ከጋብቻ በፊት የተወለደ ወረርሽኝ ገባ እኮ እናንተ። እንዲሁ ተሰሞኑ ዘንድ እንደ ቡታጀራ ዩቲዩበሮች የውሸት ወረርሽኝ ያለባቸው ተብሎ እንዲሁ እሱን ሳናበቃ ከትዳር በፊት የወለዳችሁት ልጆች ወረርሽን አስያዛችሁን። እንዲሁ ስራችሁ ይስጣችሁ። እንዲሁ ሌላኛዋ ደግሞ አሁን ፋሲካ እንዲህ ብላ እንዲሁ ተሰሞኑ ፍቅርና ማን ነው ሄለን እየታሙ ነበር። በቲክቶክም ይሄ በዩቱብም የሚባል ነገር እየታሙ ነበር። እንዲሁ የእነሱ ሀሜት ሳንጨርስ እቺ ደግሞ ዘረጦ ዛሬ መጣ። እንዲሁ ተናስር በፊት ሌላ ትዳር ነበረኝ፣ ልጅ የወለድኩት ልጅ ነበረኝ፣ ደብቄው ናስር እስከ ዛሬ እንዴት ብለሽ ጎሽ ናስር ጎበዝ እናቴ እንዲሁ እንኳን ፈታት፣ እውነቴን ነው፣ እንኳን እንጠላቅ አልካት። እንዲህ እቺ ዘረጦ ማለት ነው። ለማንኛውም እቺ ዘረጦ ይሄን ካልነት ይበቃናልና ወደ ሄለን እንግባ። እኔ ልሞትላችሁ። አሁን ሰሞኑ ቲክቶክ ላይ፣ አዎ ይሄ ቲክቶክ የሚባል ነገር እሱ ላይ ስትታማ ሰምቶ አላዛር ዩቱብም ሄለን ልጅ አላት ብለው አንዳንዶቹ እንዲሁ ግራ ተጋብተው ልጅ አላት ልጅ አላት ልጅ አላት ሲሉት ይሄ ነገርማ እንዲሁ በሰላም አይደለም ብለው ሰበር ዜና ሄልዬ አንቺ እኮ እንደው ልጅ አለሽ ተብሎ እንደው እየታማሽ ነው እንዲሁ እውነት ነው ወይ ሲላት ይኸው ያዙኝ ልቀቁኝ ብላ ዘራፍ አከኬ ዘራፍ አለች። እኔ እንዲሁ ልጅ የለኝም እንዴት ብለህ እንዴት ልታማኝ ቻልክ ብላ እሱም እንግዲህ ደንግጦ ጠላታቸው እንደው ብን ይበል 120 ኪሎ የነበረው ልጅ 110 ኪሎ ወረደ። 10 ኪሎ በአንድ ጊዜ አስቀነሰችው። እንዲሁ እኔ ልሙትላችሁ ይኸው ቱ ብላው የተፋችው ምራቅ እንዲሁ ሳያደርቅ ውሎ ሳያድር ዛሬ ምን ብላ ብትመጣ ጥሩ ነው? እሱ ደግሞ ትላንትና ደግሞ እያንዘራጣ ነበረ። አላዛር ከቤቱ ሄለን ልጅ አላት ያላችሁት ውሸት ነው። እንዲሁ ቢኖራትስ እንዲሁ እግዚአብሔር ያሳድግላት አላህ ያሳድግላት ማለት አይሻልም ነበር ወይ? እንዴት እሷ የላትም በሌላት ነገር ስም የምታጠፏት ብሎ ትላንትና አንዘራጥቶ እንግዲህ የእሱ ቪዲዮ አይተን ሳናበቃ ይኸው ዛሬ አንተ እንዴት ብለህ ስለ እኔ እንድታወራ ቻልክ? ስታወራስ እንዲሁ እኔ እንዴት እንዳልተባበርኩ እንዲሁ ታውቃለህ ወይ አለችው። እኔ ልሞትላችሁ፣ እኔማ በራሴ ቤት እንደው የተናገርኩት እኮ አንቺ ንጹሕ ነኝ ስላልሽ እኮ ነው። ታዲያ አንተ ንጹሕ ናት ብለህ ስትከራከር እኮ እኔ ያልተባበርኩህ እኮ እውነታውን ያለው እኔ ጋ ነው ብላ እርፍ አደረገች። እኔ ልሞትላችሁ እጅ ዘረጦ እንዲሁ የባሰባት እኮ ናት። እችማ ደግሞ ረረረረረ እናቴ እንዲሁ ሰው እንዲሁ ጭካኔውን ልሞትላችሁ ምንድን ነው ሲላት ልጅ አለኝ ብላ እርፍ። እንዲሁ እንደነገርኳችሁ አላዛር ያም የመሰለ ሰውነት 10 ኪሎ አስቀንሳ ዛሬ ጭራሽ እናቴ የወፍጮ ቤት ሰራተኛ አድርጋ አመዱ ቦና አደረገችው። ፊቱ በሙሉ ነው አመድ ነጋዴ። አመድ ለካ አይነገድም እናቴ፣ ዱቄት ነጋዴ እኮ ነው ያደረገችው ልጁ ማለት ነው። እንዲሁ ያዙኝ ልቀቁኝ ስትይ እንዲሁ ተሰሞኑ እችማይ እንዲሁ ልጅ ቢጤም እንኳ የላትም እንዲሁ ሰው ስሟን ሊያጠፋት ነው እያልን ነበረ። ለካ አንቺ እናትዬ እንዲሁ ወልደሽ ደብቀሽ ነው አንቺ ጨካኝ፣ እንዲሁ ወልዳችሁ ያልሆነ እቃ የአበባ እቃ ነው እንዲሁ መቢያስ ማን ነው የሚበላበት ሳህን ነው። ልጅ የመሰለ ነገር እንዲሁ ወልዳችሁ እንዲሁ ከትዳር በፊት ወልዳችሁ የምትደብቁት እንዲሁ ከደበቃችሁ በኋላ ደግሞ እንዲሁ ሌላ boyfriend እና ይሄ አስባን የምትይዙት ነገር ነው እንዲሁ የሚገርመኝ። እንዴት ይደበቃል? እውነቴን ነው እንደነገርኳችሁ አሁን በእኛ ዘመን እውነቴን ነው። እኔ ልሞት እንዲሁ ስታረግዙ ከወረዳው እስከ ክልሉ ድረስ እስከ ዞኑ ድረስ ነው የሚታወቀው። ዳም በኋላ እንዲሁ በወለዳችሁበት በ7 ቀኑ ነው በስንተኛው ቀኑ እንዲሁ ቀበሌው በሙሉ እድርተኛው በሙሉ ተጠርቶ ገንፎ ይበላል። አሁን እንዴት ነው እንዲሁ ሆስፒታል ነው እንዲሁ የምትወልዱት? ለማንኛውም ሄለን ልጅ አላት ብላችሁ የምታንዘራጡ ዛሬ ምንም የላትም፣ የውሸቷ ነው የምታወራው።